ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስትሰቀል።
እምነት ተስፋ ስለምናደርገው ነገር የሚያስረዳ ነው። የሰው ልጅ ተስፈኛ ወይም ተስፋ ያለው ፍጡር ነው። አዳም ቢበድልም እንኳን ቸሩ አምላክ በኋላ ዘመን ከልጅ ልጁ ተወልዶ እንደሚያድነው ተስፋ ሰጥቶታል። አዳምም የመዳኑን ነገር በእምነት ተስፋ በማድረጉ በጊዜው አግኝቶታል። እምነት ለእግዚአብሔር ያለንን ፍቅር የምንገልጥበት፣ እርሱን ደስ የምናሰኝበት የሕይወት መሰረት ነው። ሐዋርያው ቅዱስ ጳውሎስ እምነት እግዚአብሔርን ደስ የምናሰኝበት ጥበብ መሆኑን ሲያስረዳ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሏል። ሰላም ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ብዙ ሰላም ይሁንላችሁ። ይህ ማይ ሚዲያ ነው። አብራችሁን ቆዩም። በዘመነ ብሉይ የነበሩ በእምነት ጥንካሬያቸው የተመሰከረላቸው አበውና እመው በእግዚአብሔር በመታመናቸው በሚያቃጥል የእሳት ነበልባል ውስጥ በመጣል፣ ወደ አንበሳ ጉድጓድ በመወርወር፣ በሰይፍ በመተርተር እምነታቸውን ገልጠዋል። እግዚአብሔርም በቅዱሳን የእምነት ጥንካሬ የልበ ደንዳኖች ልብም ማርኳል። ንጉሥ ናቡከደነጾር ለጣዖት አንሰግድም ብለው እምነታቸውን የገለጡትን ሰለስቱ ደቂቅን ርዝማኔው 16 ክንድ ከሚደርስም የእሳት ነበልባል ውስጥ በሰንሰለት አስሮ ቢወረውራቸውም ከሰውነታቸው አንዳች ሳይቃጠል በመዳናቸው በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅ የሚሳቅና የአብደናጎ አምላክ ይባረክ ሲል የሰለስቱ ደቂቅን አምላክ አክብሯል። በዘመነ ሐዲስ በሰው ፍቅር ተስቦ ወደዚህ ዓለም የመጣው ቸሩ አምላክ ለአገልግሎት ከመረጣቸው ሰዎች አንዳንዶቹ ምንም አይነት መሰረታዊ የሃይማኖት እውቀት አልነበራቸውም። እግዚአብሔር እነዚህን አላዋቂዎችን የመረጠው በዘመኑ በእውቀታቸው የሚታበዩ ሰዎችን እውቀት ከንቱ ለማድረግ ነው። ሐዋርያው ቅዱስ ጳውሎስ ጌታችን የዓለም ጥበብ ከንቱ ለማድረግ አላዋቂዎችን እንደመረጠም ሲያስረዳ እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ፣ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም መረጠም ብሏል። እግዚአብሔር ለእምነት አገልግሎት ሰዎችን ሲመርጥ ሞኞች ጠቢባን ይሆናሉ፣ አላዋቂዎችም ሀብተ እውቀት ያገኛሉ፣ ደካሞችም ብርቱዎች ይሆናሉ። አላዋቂ የነበሩ ተከታዮችም ጠቢባን፣ ደካማ የነበሩትን ብርቱዎች እስከሚሆኑ ድረስ ለቀጣይ የእምነት ሕይወታቸውም ብርታት እንዲሆናቸው የተለያዩ ጥያቄዎችን ለጌታችን ያቀርቡ ነበረ። ጌታችንና መድኃኒታችን ኢየሱስ ክርስቶስን ይከተሉ ከነበሩ ሰዎች ለጌታችን ካቀረቡት ጥያቄዎች አንዱ አለማመኔን እርዳው የሚል ነው። ጌታችን የቃሉን ትምህርት ሰምተው የእጁን ታምራት አይተው የሚከተሉትን በሕይወት ሰጪ ትምህርቱ በነፍስ የታመሙትን፣ ተስፋ የቆረጡትን፣ ባዶነት የሚሰማቸውን፣ መንፈሳዊ ዝለት የገጠማቸውን ሲፈውስ በታምራቱ ደግሞ በሕመመ ሥጋ የታመሙትን ፈውሷል። የጌታችንን ሕይወት ሰጪ ትምህርት ፈለጉ የተከተሉ አብዛኞቹም በተከፈለ ልብም ነበረ። መድኃኒታችን የተከፈለ ልብ ያላቸውን ማረጋጋት፣ ያዘኑትን ማጽናናት ግብሩ በመሆኑ ድካማቸውንና እንዲሁ ደግሞ ድክመታቸውን ሳይሸሽጉ የሚቀርቡትን ፈጣን ምላሽም ይሰጣቸዋል። የጌታችን ደቀ መዛሙርት ልጁን እንዲፈውስለት የወሰደው ሰው ከእርሱና ከደቀ መዛሙርቱ የእምነት ማነስ የተነሳ ፍቱን መፍትሄም ቢያጣም ከጌታችን ዘንድ መጥቶ የእምነቱ ጉድለት በጌታችን እንዲስተካከልለት የልጁን ሕመም ሁኔታ ከዘረዘረ በኋላ ቢቻል ግን እዘንልን፣ እርዳን የሚል ጥያቄ አቅርቧል። ሁሉን ቻይ የሆነው አምላክም ቢቻልህ የሚለውን የጥርጣሬ ቃል ቢቻልህ ትላለህ፣ ለሚያምን ሰው ሁሉ ይቻላል በሚል ቃል ሲያርመው የተቸገረውን ሰው አለማመኑ በእርሱ እንዲጠገንለት በታላቅ ድምፅ አምናለው አለማመኔን እርዳው ብሎታል። ይህ ሰው አምናለው አለማመኔን እርዳው በማለት በእምነት ሕይወት ውስጥ ያለበትን ችግር ሳይሸሽግ መናገሩ ማስተዋል ያስፈልጋል። ምክንያቱም እያመንን የማናምን፣ ንስሐ እየገባን የማንጸጸት፣ እየቆረበን ለሥጋ ወደሙ ክብር የማንሰጥ፣ እየቀደስን ያልተቀደስን ብዙዎች አለንና። እናም እናምናለን፣ ነገር ግን እምነታችን በአንተ ይታገዝ እርዳን ብለን መጠየቅም አለብን። ብዙ ሰዎች ክርስቶስ መወለዱን፣ መጠመቁን፣ ከሙታን መነሳቱን፣ ትንሣኤውን መግለጡን ያምናሉ። በዚህ ሕይወት ውስጥም ያላቸውን ድርሻና ተስፋ ግን ይጠራጠራሉ። በሌላ አነጋገር እያመንን በእምነት ሕይወት ውስጥ አንኖርም። ለዚህ ማለዘቢያው ግን እምነታችንን አለማወቃችንንና ድካማችንን በጌታችን እንዲደገፍ መማጸን ነው። በሌላ አነጋገር እያመንን በእምነት ሕይወት ውስጥ አንኖርም። ለዚህ ማለዘቢያ ግን እምነታችን አለማወቃችንና ድካማችን በጌታችን እንዲደገፍ መማጸን ነው። በማቴዎስ ወንጌል ቅዱሳን ሐዋርያት የታመመውን ልጅ ለመፈወስ አቅም ያጡበትን ምክንያት ለመረዳት እኛ ልናወጣው ያልቻልን ለምንድን ነው ሲሉም ጌታችንን ጠይቀውታል። ይህ ጥያቄ የእኛም ጥያቄ ነው። እኔ የተሰጠኝን ኃላፊነት ያልተወጣሁት ለምንድን ነው? ያልቆረብኩት ለምንድን ነው? ከልቤ ውስጥ የሚጉላላውን ቂም ያላወጣሁት ለምንድን ነው? የበደልኩትን ያልካስኩት ለምንድን ነው? የሚፈታተነኝን የሰይጣን ፈተና ማለፍ ያልቻልኩት ስለምንድን ነው? መንፈሳዊ ሕይወቴ ማደግ ያልቻለው፣ ራሴ ማወቅ መረዳት ያልቻልኩት ስለምንድን ነው ብለን እንድንጠይቅ የቅዱሳን ሐዋርያት ጥያቄ ይጋብዘናል። ቅዱሳን ሐዋርያት እግዚአብሔር ከጎናቸው እያለ የእምነት ጉድለት ስለታየባቸው ማድረግ የሚገባቸውን ለመፈጸም አልቻሉም። ነገር ግን ልባቸውን የፈነቀለውን አንገብጋቢ ጥያቄ መጠየቃቸው መልካም ነበረ። ምክንያቱም በእምነት ሊያደርጉት የሚቻላቸው ነገር ማድረግ የተሳናቸው ስለ እምነታቸው ጉድለት መሆኑን ጌታችን አስረግጦ እንዲህ በማለት ነግሯቸዋል። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ሾላ ተነቅለም በሌላ ቦታ ተተከል ብትሉት ይታዘዝላችኋል ብሏቸዋል። ማመን ያመኑትን ማድረግ ከባድ ነገር ነው። ዛሬ ስለ እምነት በእምነት ሕይወት ስለ መኖር የእግዚአብሔርን ቃል መሰረት በማድረግ የቅዱሳንን ገድልና ትሩፋት በመግለጥ ብዙ ነገር ተነግሮናል። ነገር ግን በአብዛኞቻችን ቃሉ በጭንጫ ላይ የተዘራም ዘር ሆኖብናል። ጌታችን በጭንጫ ላይ ዘር ወደቀም፣ ጥልቅ መሬትም ስላልነበረው ወዲያውኑ በቀለ፣ ፀሐይ በወጣ ጊዜም ግን ደረቀ ያለው ሲፈታም በጭንጫ ላይ የተዘራውን ይህንን ቃሉን ሰምቶ ወዲያውኑ በደስታ የሚቀበል ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያትም መከራ ወይንም ስደት በሆነ ጊዜ ወዲያውኑ ይሰናከላል፣ ይሰበራልም ብሏል። በእምነት መንፈሳዊ ሕይወታቸውም አልጸና ብሏቸው ይቸገሩ የነበሩ ቅዱሳን አባቶቻችን ያቀረቡት ጥያቄ መሰረታዊ ምላሽም አግኝቶ የሰውነታቸው ለልብሳቸው፣ የልብሳቸው ለጥላቸው እንዲሁም አልፎ ሕመም ከመፈወስም ሙት እስከ ማስነሳት ደርሰዋል። ይኸውም ጥያቄያቸው ተቀባይነት አግኝቶ በዚህ አገልግሎታቸውም እንደሰመረላቸው መረዳት ይቻላል። እኛም በሃይማኖት ስትኖሩም ራሳችሁን መርምሩ ተብሎም እንደተነገረ በቅድሚያ መንፈሳዊ ሕይወቴም ያላደገው ለምንድን ነው ብለን ያለንን የእምነት ጥንካሬና ድክመት መመዘን አለብን። በማስከተል እንደታመመው ልጅም አባት አለማመኔን እርዳው የሚል ጥያቄ አቅርበን የሰናፍጭ ቅንጣት የምታህል ፍጹም እምነት ሲኖረን ጌታችን እንዳለው ተራራ የሆነብንን ትዕቢት ከፊታችን የተደቀነውን ክፋት፣ ምቀኝነት ከሕይወታችን ይነቅላል። እየወላወል የሚያስቸግረን ልቡናችን ክፍት እንዲሆን ወይም ደግሞ እንዲሰበሰብልን አለማመኔን እርዳው ማለት አለብን። አለማመናችን በእግዚአብሔር ሲረዳም ባህሩ እንደ የብስ ጸንቷልንም እንደ ቅዱስ ጴጥሮስ በባህር ላይ እንራመዳለን። በሌላ አነጋገር እግዚአብሔር አለማመናችንን ሲረዳው የሚሳነን ነገር የለም። በእኔ የሚያምን ከእኔ የበለጠ ያደርጋል ተብሎ ለቅዱሳን የተገባው ቃል የታመነ ነው። ያ በእምነት ያልጸናው ሰው ለእግዚአብሔር አምላኩ አለማመኔን እርዳው ሲል ያቀረበው ጥያቄ የሁላችንንም ሕይወት የሚወክል ነው። ዛሬ እምነቱ፣ ስርዓቱም፣ ትውፊቱ እያለን በፍጹም ልብ ያለማመን ችግርም አለብን። ልጁ የታመመበት ሰውም አለማመኔን እርዳው ሲል በአንተ ታምኜ የምኖርበትን ኃይል ለአንተ የሚገዛ ልብና ሕይወት ስጠኝ ማለቱ እንደሆነ መረዳት ያስፈልጋል። ከአባቶቻችን የተቀበልነው እምነት የፈተና ጎርፍ ሳይሸረሽረው ንፋስ ሳያዘምመው በዓለት ላይ ተመስርቶ እንዲጸናልን ዘወትር ጌታ ሆይ አለማመኔን እርዳው ማለት አለብን። የአለማመናችን ችግር በእግዚአብሔር ካልተረዳ ጌታ ሆይ ጌታ ሆይ በማለት ብቻ መንግሥተ ሰማያትን እንደማንወርስ ተነግሮናል። በመሆኑም ልባሞች ከመብራታቸው ጋር ዘይት ይዘው ሙሽራውን እንደጠበቁ ባለማመን የጠወለገው ሕይወታችንን በቃሉ ዝናብነት በማለምለም አለማመናችንን በእግዚአብሔር ቃል መርዳት አለብን። ማንኛውም የሕይወት ውጣ ውረድ ቢያጋጥመን በእምነት ከጸናን የማናልፈው ነገር የለም። የማንዘለው የችግርና የመከራ ግንብ፣ የማንሻገረው ባህርና መሰናክል የለም። ነቢየ እግዚአብሔር ቅዱስ ዳዊት በእምነት ከእግዚአብሔር ጋር ከኖርን የሚያስፈራን አንዳች ነገር አለመኖሩን ሲያስረዳም በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝም እነርሱ ያጽናኑኛል በማለት ተናግሯል። ነቢዩ እንደነገረን አፋችንን ሞልተን በሞት ጥላ መካከል እንኳን ብንሄድ ክፉን አልፈራም በማለት በእምነት ማደግ አለብን። ቅዱስ ዳዊት በሕይወት ዘመኑ መውደቅ መነሳት ያጋጠመው ሰው ቢሆንም በእምነት በመጽናቱም ፍጻሜውን አሳምሮ ልበ አምላክ ለመባል በቅቷል። በመሆኑም ዛሬ በመንፈሳዊ ሕይወታችን የተደቀነብንን ፈተና የምናልፈው በእምነት ነው። እግዚአብሔርን ደስ የምናሰኘው በእምነት ነው። የሚመጣውን ነገር በተስፋ የሚያስረዳንም እምነት በመሆኑ አለማመናችንን እርዳው እያልን መጮህ ይገባናል። አለማመናችን በእግዚአብሔር ሲረዳ ወይም በእምነት ስንጸና ረድኤተ እግዚአብሔር ከእኛ ጋር ይሆናል። እግዚአብሔር ኃያላን የሆኑትን አራዊትን ሳይቀር ምንም ያደርግልናል። በዘመነ ብሉይ ነቢዩ ዳንኤል ከአናብስት ጉድጓድ ሲወረወር የተራቡት አንበሶች ለነቢዩ ምንም የሆኑት የእምነት ሰው በመሆኑ ነው። በቅድስናቸው የተመሰከረላቸው ጻድቁ አቡነ ገብረ መንፈስ ቅዱስ ነብሮችና አንበሶች የእግሮቻቸው ትቢያ እየላሱ የታዘዙላቸው በስጋዊ ጥበብ ሳይሆን በእምነት ነው። ዛሬም ዲያብሎስ እንደ ተራበ አንበሳ በፊታችን በሚያደባበት ዘመን የእምነትን ጥሩር መልበስ ያስፈልጋል። ለቀደሙ አባቶች ስጋት የነበሩ ነገሮች ቀላልና ታዛዥ እንደሆኑ ለእኛም ይሆኑልናል። ብዙ ጊዜ ፍቃደ ስጋችን ፍቃደ ነፍሳችንን ሲጫነው የምንወደውን ሳይሆን የማንወደውን እናደርጋለን። ሐዋርያው ቅዱስ ጳውሎስ የማልወደውን ክፉን ነገር አደርጋለሁና ዳሩ ግን የምወደውን በጎውን ነገር አላደርግምም በማለት ተናግሯል። የስጋችን ፍቃድ ብዙ ጊዜም ነፍሴ ብዪ ጠጪ ደስ ይበልሽ ወደ ማለት ቢያዘነብልም ቅሉ ወደ ፍቃደ ነፍሳችን መለስ ብሎ እኔ ማነኝ? ጉዞዬስ ወዴት ነው? ተስፋዬስ ማን ነው? ብሎ መጠየቅ ብልህነት ነው። ቅዱስ ዳዊት ፍቃደ ስጋው እያየለ ሲያስቸግረውም በእንባው መኝታውን እያራሰ በእግዚአብሔር ፊት ቢያለቅስ የኃጢአት አሽክላም እየተቆረጠለት በእምነት የሚደሰት ሰው ሆኗል። በእምነት ጎድለን በዲያብሎስ ሽንገላም የእምነት አቅም አጥተን ከቤተ ክርስቲያን ከቅድስና ሕይወት የራቅን ወገኖች አለማመናችንን እግዚአብሔር እንዲረዳውም ሳንሰለች ጥያቄ ማቅረብ አለብን። አስቀድመን እንደገለጽነው በእምነት ጉድለት ምክንያት ያጣነው በረከት፣ ያጣነው ጽናት እናገኛለን። ልባሞች ቅዱሳን ሐዋርያት ይህንን ለመፈጸም ለምን እኛን ተሳነን ብለው እንደጠየቁ እኛም ራሳችንን መጠየቅ አለብን። በጎ መስራት ለምን ተሳነን? የሰው ልጅ ወደ እምነት ፍጹምነት ውስጥም ሲገባ ሁሉ ነገር በእግዚአብሔር እጅ እንደሆነ ይረዳል፣ ከጭንቀትም ያርፋል። በአቅማችንና በፍቃዳችን የተቸገረን መርዳት፣ አምላክን ከልብ መውደድ፣ ማመስገን የእምነት ሰው መገለጫዎች ናቸው። በእምነት የጸኑ አባቶቻችን በአንበሳ ጉድጓድ፣ በእሳት ውስጥ፣ በወህኒ ቤት በተጣሉ ጊዜ የተረዳና የእምነታቸውን ዋጋ የከፈለ እግዚአብሔር ዛሬም አለ። በመሆኑም መንፈሳዊ ሕይወታችንን በእምነት አሳድገን ተስፋ መንግሥተ ሰማያትን ለመውረስ ያብቃን። ይቆየን።
ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስትሰቀል።